ለብዙ ቀናት ተጠፋፍተን ነበር። ለብዙ ቀናት ተጠፋፍተን ይኸው መተናል። በነገራችን ላይ አያችሁ፣ ስንጠፋ ልዩነቱን አሁን አይታችኋል። ልዩነት አይታችኋል። ልዩነት ምን እንደሆነ አይታችኋል። Okay፣ ልዩነት ምን እንደሆነ። ሁለተኛ እኛ አይከፈለንም። ስንጠፋ ዩቱብ ይከፍለናል ብለን ገንዘባችን ይቆማል ብለን እንትን አይደለም። አንዴ እንድታውቁ ነው። አንደኛ ማለት ገንዘብ ይከፍለናል ብለን ገንዘባችን ይቆምብናል፣ ስለዚህ ማቆም የለብንም የምንል ሰዎች አይደለም። ሁለተኛ የምንደግፈው ማንኛውም ፖለቲካ ፓርቲ የለም። ይሄ ስለሆነ ነው ማለት ነው የጠፋ ነው ማለት ነው። ስለዚህ እኛ እውነትን ስንናገር ብቻ፣ እውነትን ለእውነት ብቻ ነው የምናገረው። እውነትን ትናገራለን፣ አለቀ በቃ። እኛ የምንታገለው ለህዝብ ነው ብለን ተናግረናል። አሁን ችግሩ ደግሞ ህዝቡ ምንድን ነው? ሌላ ነገር አለ። እኔ የማልደግፈው ነው፣ እኔ የምደግፈውን ፓርቲ ካልደገፍክልኝ የሚል ቡድን አለ። ይሄ ደግሞ አስቸጋሪ ነው። እንግዲህ እያንዳንዱ 84 ብሔረሰብ ነው ያለው፣ 84ቱ እየተለያየ ነገር ነው የሚደግፈው። እንዴት አድርገን የእሱን የሁሉንም ደግፈን እንትላለን? ይሄ የማየውን ነገር ነው። ለማንኛውም እኔ ሊቀ ሰይጣን ወያኔ ላይ እስቲ አንድ share ላድርግና ሊቀ ሰይጣን ወያኔ ላይ መናገር እንትን ያለም ልጻፍና ከዛ በኋላ እንትን እላችኋለሁ። አብረን እንስቃለን። የሳምንቱን ዳሰሳ ነው የምዳሰስላችሁ። የሳምንቱን ዳሰሳ ነው። Okay, okay። እዚህ ጋር እንግዲህ ከአሁን በፊት ነግራችኋለሁ። የትግራይ ክልል ምክር ቤት የባጀት እጥረት አጥሮ፣ የባጀት እጥረት እንትን በቃ በአጠቃላይ ባጀት እጥረት ገጥሞኛል፣ ስለዚህ ባጀት ይመደብልኝ ማለቱን ሶስት ጊዜ ነው ይህም ላይ ቪዲዮ ሰራ ነው። ይሄን 2 ሳምንት ማለት ነው። ሶስት ጊዜ ነው የሰራ ነው። የማስታወል አታስተውሉም እንጂ ሶስት ጊዜ በተደጋጋሚ ሰርተናል። ሶስት ጊዜ በተደጋጋሚ ስንሰራ እኛ ያያዝነው መረጃ ይዘን ነው። ይኸው በቀደም በግልጽ ተናገረ። በግልጽ ነው የተናገረው። ምንድን ነው ያለ? በግልጽ የባጀት እጥረት ስላጠረኝ ብሎ አላማጣ ላይ ያሉትን የመንግስት ሰራተኞችን ደሞዝ ከልክሏቸዋል። አስቀድመን መረጃ ስንናገር፣ እኛ አስቀድመን መረጃ ስንናገር ማለት ተረት ተረት አይደለም፣ የሚሆነውን ነገር ነው የምንናገረው። ከሳምንታት ወይ 2 ቀን ወይ 3 ቀን ወይ 4 ቀን የ5 ቀን ምናምን ይሆናል እንጂ የሚሆነውን ነገር ነው የምንነግራችሁ። የሚሆነውን ነገር ነገርናችሁ፣ ሆኖ አገኛችሁት። Okay፣ አሁን እዚህ ጋር እንግዲህ ጥያቄ ምልክት አለው። ማንም ሰው ያልመለሰው ነገር ነው። ማንም ሰው አልመለሰውም። ማንም ሰው ይሄን ነገር ሊመልሰውም አልቻለም። ሁሉም ሁላችሁም ማለት ለዚህ ነው ልዩነታችን እዩ የምንላችሁ። ልዩነት አለን ከሚዲያ ጋር፣ እኛ ከማንኛውም ጋር ልዩነት አለን። ልዩነታችሁን እወቁ፣ አትስደቡን የምንለው እዚህ ጋር። ማን መለሰ ይሄን መልስ? ማን ጠየቀ? እዚህ ጋር አንድ ጥያቄ ሊጠይቅ ይገባል። ማን ነው የሚጠየቀው? የፌዴራል መንግስት ሊጠየቅ ይገባል። የፌዴራል መንግስት ጥያቄ ሊነሳበት ይገባል። የፌዴራል መንግስት እዚህ ጋር ይህን ነገር ስንናገር የአማራ ወጣቱ እኛ አይደለም የምናገረው፣ ወይ የአማራ የግዴታ ለአማራ ቁም ያለው ብዬ አይደለም የምናገረው። እዚህ ጋር አንድ ጥያቄ አለ። ከፌዴራል መንግስት ባጀት ማለት ከፌዴራል መንግስት ባጀት በአካፋ እየዛቀና እየዛቀ፣ ለምን ይሄ እኮ ግልጽ የሆነ ነገር ነው። ከፌዴራል መንግስት ባጀት በአካፋ እየዛቀ ቢወስድም ማለት ቢወስድም በተጠናወተው ማለት በተጠናወተውና በእናት ጡት ነካሽነቱ እንዲሁም ይላል እንዲሁም በወጪ ሰባሪነቱ ባህሪ ምክንያት ዛሬም ራሱን የሴጣን ማደሪያ አድርጎ ይላል እልቂትና መጠፋፋትን በበርሜል በመላ ሀገሪቱ ላይ ሲያከፋፍል ነበር። ይሄን ሲያከፋፍል የነበረው ከየት ነው?
ከፌዴራል መንግስት ባጀት ተቀብሎ ነው። ባጀት ከፌዴራል መንግስት ተቀበለና እልቂት መጠፋፋትን ስልጣን ላይ ገና ለገና ስልጣን ላይ እመለሳለሁ ብሎ ነው ባጀቱን እንዳለ ኢትዮጵያ ምድር ላይ ያከፋፈለው። ይሄ ነው ሊሰመርበት የሚገባው። ስልጣን ላይ እመለሳለሁ ብሎ በቅዠቱ፣ በህልም በቅዠቱ ማለት እየቃዠ እያለመ ዳግም በቃ የስልጣን ጥማቱን እያለመ ምን አደረገ? ከፌዴራል መንግስት የተቀበለውን ባጀት በአካፋ ባጀቱን ተቀበለ። ይሄ በአካፋ የተቀበለው ባጀት 75% ነው። የትግራይ ክፍለ ሀገር ባጀት የሚሸፈነው 75% ነው። በማን? በዚህ በለውጥ ኃይልም 75% የድሮ ባጀታቸው አልተነካም። እዚህ ጋር መወሻሸት የለብንም። እውነትን እውነት ብለን መሄድ አለብን። ለምን እንወሻሻለን? ለምን እንወሻሻለን? ለምን እንደባበቃለን? እኔ የለውጡ ኃይል ደጋፊ ከማንም በፊት ነኝ። ድሮ ወያኔ ነው ብለህ ስትሰርቡኝ እኔ ደግፌ ያመጣሁት ሲያጠፋ አጥፍተሃል ነው ምለው። ይሄ ካልሆነ ዝም ብዬ የጭፍን አደጋገፍ፣ የጭፍኖች አደጋገፍ መደገፍ ማለት ነውር ነው በዚህ ጊዜ። ስለዚህ የፌዴራል መንግስት ጥፋት አጥፍተዋል። 75% ባጀት በዚህ በለውጥ ኃይሉ ጊዜ ባጀቱ እንዳለ ተለቆለታል። ይሄ ባጀት የተለቀቀለትን ለትግራይ ክፍለ ሀገር ባጀቱን ወሰደና በመላ ሀገሪቱ በይኸውልህ በአካፋ ወስዶ ባጀትን በመላ ሀገሪቱ ላይ በበርሜል አከፋፈለው። እልቂት፣ መጠፋፋት፣ መፈናቀል፣ የተለያዩ ግድያዎችን ሁሉ ነገር ፈጸመበት። ባጀቱ የተመደበው ባጀት አለቀ ማለት ነው። ይሄም ባጀት ያደረገው ይቆራረጣል። በጣም ጥሩ አሳማኝም ነው። እንዴት ነው ይቆራረጥባቸዋል? የኔ እኮ አይቆራረጥም። እንዴት ነው የሚቆራረጥባችሁ? ሌሎቻችሁ ይቆራረጣል? Okay፣ ይሄንን ባጀት ነው እንግዲህ በአካፋ ነው የተሰጠው። የለውጥ ኃይሉ በአካፋ ነው የሰጠው። ልብ በሉ። ይሄ በአካፋ የምለው ንግግሬ ላይገባችሁ ይችላል። ይሄ ንግግሬ ይኸውልህ የድሮ 75% የትግራይ ክፍለ ሀገር ባጀት በፌዴራል መንግስት ይመደብለታል። ይሄ ባጀት 75% ለውጥ ኃይሉ መጥቶም ያንን ባጀት 75%ቱን አልነካበትም። ጥቅሙን አልነካበትም። ይሄንን ታውቃላችሁ? ይሄን ተነግሯችኋል። ሁሉም ማለት ነው ከለውጥ ኃይሉ ጋር ሆኖ ተጠቃሚ መሆን ይፈልጋል። ሚዲያዎች ከለውጥ ኃይሉ ጋር ሆኖ ተጠቃሚነትን ይፈልጋሉ። ፖለቲከኞች ከለውጥ ኃይሉ ጋር ሆኖ ተጠቃሚነትን ይፈልጋሉ። ሁሉም የስልጣን ፍላጎትና ስልጣኑን ለማርካት እንጂ ለህዝብ የሚሰራ የለም። Nobody doing it. Nobody working for people. They don't care about you. They don't care about you. They care about them. They care about money. They care about power. That's only thing they are doing it. Nobody doing for people. ይሄንን ነው የምናገር። ማንም ሰው ለህዝብ እየሰራ አይደለም። የፌዴራል መንግስት 75% የድሮውን የትግራይ ክፍለ ሀገር ባጀት 75%ቱን የድሮ እንዳለ ጥቅማቸው ሳይነካ ባጀቱን ለቀቀለት። እመጣበታለሁ። በጣም ብዙ ነገር አለ እዚህ ላይ፣ በጣም ብዙ ንግግር ነው የምናገረው። የሚያሳምንና የሚታይ ነገር ነው የምናገረው። ይሄንን 75% በአካፋ ተሰጠው፣ በበርሜል በመላ ሀገሪቱ ላይ ገና ለገና ስልጣን ላይ እመለሳለሁ ብሎና በዓለም አቀፍ ማህበረሰብ ግፊት ተለምኜ ወደ ስልጣን እመለሳለሁ የሚል ቀቢጸ ተስፋ ህልሙ አልሞ በመላ ሀገሪቱ በበርሜል ጥፋትና እልቂትን አከፋፈለ። አይታችኋል። አዋሳ ላይ አይታችኋል። ኦሮሚያ ላይ አይታችኋል። በሊቀ ጂኒ ኦነግ ራሱ spend አድርጎበታል። ለሊቀ ጂኒ ኦነግ አይታችኋል። በቴፒ ላይ አይታችኋል። በሚዛን ተፈሪ ላይ ያላያችሁት ቦታ የለም። አሰቃቂ ግድያዎችን አይታችኋል። አይታችኋል። በቡራዩ ላይ፣ በአዲስ አበባ ዙሪያ ላይ አይታችኋል። በቡራዩ ላይ ያልታየው አሰቃቂ ይሄንን አከፋፈለ። ይሄንን ሲያከፋፍል ወያኔ ግን ያሰበው ሂሳብ ነበር። በዓለም አቀፍ ማህበረሰብ ግፊትና ይሄ እልቂት እናንተ ከሌላችሁ ኢትዮጵያ እንደ ኢትዮጵያ አትቀጥልም በሚል፣ ኧረ ምንድን ነው ኪንግ ኪንግ አይሰማም እንዴ?
እንዴት ነው አይሰማችሁም እንዴ? ኪንግ አንቺ እንትን 2 ቁጥር እየጻፋችሁ እኮ ነው የእኛ ልጆች። 2 ቁጥር እናንተ ከጻፋችሁ በቃ እኔ መውጣት አለብኝ። የማይሰማችሁ ከሆነ እኔ የእኛ ልጆችን ነው የምሰማው። አይሰማችሁም? እንግዲህ ምንም ማድረግ አልችልም። ምን ማድረግ እችላለሁ ወዳጄ? እስቲ ቆይ አንዴ አንዴ ቆይ እስቲ እዚሁ ላይ እስቲ እንትን ልበል እስቲ ኔትወርኩን እንትን ልበል እስቲ። ታዲያ ይቆራረጣል። ታዲያ ከተቆራረጠ በቃ ስለዚህ ማለት ነው ቶሎ ያስተካክለው። በቃ ወንድም የሚስተካከል ነገር የለውም። በቃ የሚስተካከል ነገር የለውም። የሚሰማችሁ አንድ ቁጥር ጻፉ፣ የማይሰማችሁ መውጣት ትችላላችሁ። አሁን አንጭበርበር። የሚሰማችሁ ይሰማል፣ አንድ ቁጥር፣ የማይሰማችሁ መውጣት። በቃ ይሄ እዚህ ጋር እኔ እየተጭበረበርኩ ሁለት ቦታ ለመሆን የለብኝም። ስለዚህ ይሰማችኋል፣ ትቀመጣለህ። አይሰማም፣ አትቀመጥም ማለት ነው። አለቀ በቃ። I can hear it. Okay, if you hear it, you can sit down. That's it. Simple black white. ማሜ መውጣት ትችላለህ። 2 ቁጥር የምጽፉት ውጡ በቃ። እዚህ ጋር ይኸውልህ በነፃ ነው የምሰማው። የምይኸውልህ የምሰማው ነገር ምስጢራዊ መረጃ ፍርጥ አድርገን ነው የምነግረው። እዚህ ጋር የሚለማመጥ የለም። እኔ ጋር ማንም የሚለማመጥ የለም። ትሰማለህ፣ የሚሰማ ዛል። ከዚህ በኋላ ይኸውልህ አንድ ቁጥርም ሁለት ቁጥርም ማየት አልፈልግም። Thank so much። አለቀ በቃ። Okay፣ ቁጥር ማየት አልፈልግም። ጨርሻለሁ። Hello።
ይሰማል። ቀጥል፣ ዝም ብለህ ይሰማል። ቶሎ።
Okay በቃ ቻው። Okay በቃ ቁጥር ማየት አልፈልግም። ቁጥር ማየት አልፈልግም። Thank so much። አለቀ። Okay ባጀት እንግዲህ የፌዴራል መንግስት በአጠቃላይ ባጀት 75%ቱን ጥቅማቸው እንዳለ የትግራይ ክፍለ ሀገር ባጀቱ እንዳለ ቁጭ አድርጎ ጥቅማቸው ሳይጎልባቸው ሰጣቸው። በመላ ሀገሪቱ ላይ በአካፋ የተሰጠውን ባጀት በመላ ሀገሪቱ ላይ እልቂት በበርሜል አከፋፈለ። የኢትዮጵያ ሕዝብ ላይ አሰቃቂ ግድያዎች ተፈጸሙ። የተፈጸመው ግድያ ይሄ አይደለም። ይሄ የተደረገው በዓለም አቀፍ ማህበረሰብ ተለምኜ ወደ በትረ ስልጣኔ እመለሳለሁ በማለት አስቦና አቅዶ ይሄን ነገር target አድርጎ መጣ። ሲመጣ የዓለም አቀፍ ማህበረሰብም ትንሽ ግፊት ማድረግ ጀመሩ። ይሄን አንድ በሉ። አሁን አንደኛው ነጥብ ያዛችሁ። ሁለተኛ ነጥብ ላይ እንሂድ። በ27 ዓመት ውስጥ የፌዴራል መንግስት ማለት ነው፣ የፌዴራል መንግስት ማለት ባለፈው ማለት ነው፣ የፌዴራል መንግስት በተወካዮች ምክር ቤት ባለፈው በተወካዮች ምክር ቤት የተወካዮች ምክር ቤት እንግዲህ በአብላጫ ድምፅ ማለት የተወካዮች ምክር ቤት በአብላጫው ድምፅ ያጸደቀውን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ህገ መንግስቱን እንግዲህ እነሱ ምንድን ያሉ ህገ መንግስቱን የትግራይ ክፍለ ሀገር ምንድን ያሉ ህገ መንግስቱንና ህገ መንግስቱን ስለሚጥስ ህገ መንግስቱን ስለሚጻረርና ህገ መንግስቱን ስለሚጥስ በትግራይ ክፍለ ሀገር ውስጥ እንዳይፈጸምና ወደ ተግባር እንዳይገባ የሚል ውሳኔ በሙሉ ድምፅ አጸደቅኩ እወቁልኝ ብሏል። ይሄንም ማለት ምን ማለት ነው? ለመጀመሪያ ጊዜ በ27 ዓመት ውስጥ በአብላጫ ድምፅ ያጸደቀው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን እንግዲህ ተወካዮች ምክር ቤት አጽድቋል በአብላጫው ድምፅ። የትግራይ ክፍለ ሀገር ደግሞ ምንድን ነው የሚለው? ባለፈው ማለት ነው። ባለፈው ምን ይላል? ህገ መንግስቱን ስለሚጻረርና ህገ መንግስቱን ስለሚጥስ በትግራይ ክፍለ ሀገር ውስጥ እንዳይፈጸምና ወደ ተግባር እንዳይገባ የሚል ውሳኔ በሙሉ ድምፅ አጸደቅኩ፣ እወቁልኝ፣ እኛ ሉዓላዊ ነን፣ እኛ ትግራይ ክፍለ ሀገር ሉዓላዊ ነን ብሎ እንደዚህ አይነት መልስ የመለሰለት ለፌዴራል መንግስት እንደገና ባጀት እጥረት ገጥሞኛል፣ እና አላማጣ ላይ ያለውን የመንግስት ሰራተኞችን ደሞዝ እንዳለ ቆረጠ። አልሰጥም፣ ደሞዝ የለኝም። ይሄ ምንድን ነው? ባጀት አጥሮኛልና የፌዴራል መንግስት ዳግም 75%ቱን ባጀት ይስጠኝና መሳሪያ ገዝቼ አማራውን ማንበርከክ አለብኝ ነው። ይሄ ነው እንግዲህ ልዩነታችን። እኛ ከሚዲያ ጋር የምንለየው ይሄ ነው። ከማንኛውም ሚዲያ ጋር፣ ከጋዜጠኞች ጋር፣ ይሄ ነፃ ጋዜጣ ነው። ይሄ አሁን ለምሳሌ ጋዜጦች ምናምን የሚጽፉት ከነሱ ይለያል። እኛ የምንናገረው በሚታይ ነው፣ የሚታይና የሚዳሰስ። የአማራው እልቂት ከዚህ በኋላ አማራ ላይ የሚፈጸሙና አማራ ላይ እልቂት ለመፈጸም የሚካሄደውን እያስቀድሜ ነው የምናገረው። አስቀድሜ ነው ማኮላሸው። ይመለከተኛልና ያገባኛል። ስለዚህ ማለት ነው አሁንም እነግራለን፣ አስረግጠን እያስረገጥን እነግራለን። በ27 ዓመት ውስጥ የፌዴራል መንግስት በአብላጫ ድምፅ ያጸደቀውን ማለት ያጸደቀውን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን እነሱ ህገ መንግስቱን ስለሚጻረርና ህገ መንግስቱን ስለሚጥስ በትግራይ ክፍለ ሀገር ውስጥ እንዳይፈጸምና ወደ ተግባር እንዳይገባ በሚል ውሳኔ በሙሉ ድምፅ አጸደቅኩ የሚል ውሳኔ ያሳልፈው ከእንደገና እወቁልኝ፣ እኛ ማለት ሉዓላዊ ሀገር ነን፣ እወቁልን ያለው ለፌዴራል መንግስት። ንቀቱን ይዩት። በ27 ዓመት ውስጥ ለመጀመሪያ ጊዜ በታሪክ ይሄ ቡድን ነው ያደርገው። ከእንደገና ባጀት አጠረኝ ብሎ ደግሞ ዋይ ዋይ ወየ ወየው ወየ ወየው የሚል ጩኸቱን የሚያሰማ እነሱ። እዚህ ጋር የማታውቁት ሌላ ነገር አለ። አሁንም ልብ ብላችሁ ስሙ ወገኖቼ። በጣም የውላችሁ ልዩነት አለን ከሌላ ጋር የምንለው ለዚህ ነው። እኛ የምንሰራው ለህዝብ ነው። ማንም ሰው እንዲደግፈን አንፈልግም። ማንም ሰው፣ እኛ ለህዝብ ብቻ፣ መሬት ላይ ላለው ህዝብ ነው የምንታገለው። ማንም ሰው እንዲሆን እንድደግፈን፣ እንድታጨበጭብልን፣ ምን እንድትልልን አንፈልግም። እውነትን ተጋፍጠን፣ እውነት በእሾህ የተከበበች ብትሆንም እዚህ እሾህ ላይ መራመድ ደስ ይለኛል። እውነትን ይዤ እሾሆች ላይ መራመድ ደስ ይለኛል። ልብ ብላችሁ ወቁ፣ ስሙት። እዚህ ጋር ባለፈው አሁን ምን ተደረገ? ነግሬያቸዋል። እያንዳንዱ የመከላከያ ሰራዊት ከደሞዙ ላይ በተሰጠው መመሪያ መሰረት በጌታቸው አሰፋና በተክለ ብርሃን በና አደራ በራ በእያንዳንዱ ደህንነቶች የለውጥ ቀልባሽ ኃይሎች ትዕዛዝ መሰረት ከዶሮ ነጋዴ እስከ ኢንቨስተር ድረስ የተሰጣቸው ማዋጣት ያለባቸው የተሰጣቸውን ገቢ እንድታደርጉ ብሎ መመሪያ ተሰጥቷቸዋል። መከላከያ ሰራዊት ውስጥ ተቀምጦ ከደሞዙ ላይ በዚህ ጉዳይ ላይ ውሳኔ ተወስኖበት ይቆርጣል። Imagine፣ አስቡት ወገኖቼ፣ የብሔራዊ መረጃና ደህንነት ቢሮ ውስጥ ተቀምጦ፣ National Intelligence Agency NISS ውስጥ ተቀምጦ አሁንም ደሞዝ ይቆርጣል። ይሄ ሁላ የሚደረገው ግን አደገኛነቱ በየተራ አስረዳቸዋለሁ። ከእንደገና አሁንም ውጪ ላይ ያሉት ማንኛውም የሊቀ ሰይጣን ወያኔ ካድሬ ደጋፊ ተወስኖበታል። ልቦናችሁ ያውቃል። አረብ ሀገር ላይ ሳይቀሩላ ማንኛውም የሊቀ ሰይጣን ወያኔ ካድሬ ማዋጣትና እያንዳንዱ ተየለ ይሄን ያህል እንትን ማዋጣት አለበት ብሎ ተወስኖበታል። አስቡት፣ እነዚህ ሰዎች ማን ምን እያደረጉ ነው ያሉት? እነዚህ ሰዎች እኮ በቢሊየን ዶላር እኮ ነው ያሉት። እነዚህ ሰዎች ማለት በ27 ዓመት ውስጥ ቀዳማዊ ኃይለ ሥላሴ ያው ቀዳማዊ ኃይለ ሥላሴ የተበደሩት ብድር 1 ቢሊዮን አይሞላ። ደርግ ጦርነት እያካሄደ የተበደረው ብድር 2 ቢሊዮን አይሞላ ብድር። እነዚህ የሴጣን እርኩሶች ከሰሜናዊ ትግራይ ክፍለ ሀገር መጥተው የሚጠሏትን ኢትዮጵያ እየገዙ፣ የሚጠሉትን ሀገር እየመሩ፣ በእኛ እያንዳንዳችን ኢትዮጵያዊነታችን አስይዘውን፣ በቁማችን አስይዘው 77 ቢሊዮን ዶላር የአሜሪካን ዶላር ተበደሩ። እያንዳንዱ ኢትዮጵያዊ ላይ 13,500 ዶላር አለበት።
ከአልጋ ቁራኛ፣ ከገበሬ እስከ አልጋ ቁራኛ፣ እስከ ነጋዴ ድረስ፣ እስከ ተማሪ ድረስ እያንዳንዱ ኢትዮጵያ ላይ ይህን ብድር ልክፈል ቢል 13,500 ዶላር አለበት። እያንዳንዱ አንድ ኢትዮጵያ ላይ በቃ በዜግነት ብቻ ያን ብር የወሰዱ ነው። እነሱ ያን ብር ከኢትዮጵያ ውጪ ነው ያስቀመጡት። ከኢትዮጵያ ያንን ብር ያምጡና ያን ብር መልሰው ወደ ትግራይ ክፍለ ሀገር መልሰው ያምጡትና ይጠቀሙበት። እውነት ለትግራይ ክፍለ ሀገር ለህዝቡ አስበው ከሆነ፣ እውነት ባጀት አጠረን የሚሉ ከሆነ እስቲ ይጠቀሙበት። ባጀቱን እኮ የተሰጣቸው 75% መልሰው ኢትዮጵያ ምድር ላይ በበርሜል ረጭተውት ማለት ነው፣ ረጭተውት የኢትዮጵያ ህዝብ ላይ እልቂት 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 አስፈጽመዋል። መጠፋፋትን በስነ ስርዓት አስፈጽመውብናል። ሌላ ቢቀር ቅማንት የሚባለውን ከዚህ ባጀት ላይ፣ ከፌዴራል መንግስት ባጀት ላይ ቅማንት የሚባለው ያደራጁትና አማራን ለሁለት ለመሰንጠቅና የአማራ ህልውና ከአጠገባችን ስላለ፣ ከጎረቤታችን አማራ ስለሆነ አማራ ማዳከምና አማራ ሞቱን ቤቱ ድረስ መውሰድ አለብን ያለው መመሪያው። ብንናገር ያስፈራል። የተናገሩትን ለአማራ ግድያ ራያና ወልቃይት ብሎ ከመጣ ለአማራው ቤቱ ድረስ እንውሰድለት። እንዴት? አራተኛ ክፍለ ጦር አለ። ብርሃኑ ጁላ እንደፈለገ እየወጣ የሚያቅራራ፣ እንደፈለገ የውሸት ተረት ተረት የሚነግረን እሱን ተውት፣ እሱን ተውት። ይሄ አራተኛ ክፍለ ጦር ማለት ታሪካዊ የጎንደር ክፍለ ሀገር ጠላት ነው። ይሄ አራተኛ ክፍለ ጦር ማለት ቅማንትን ከታች ጀምሮ ሲያደራጅ የነበረና በተለያየ መሳሪያ ማለት ከባባድ መሳሪያዎች እያስታጠቀ፣ ስናይፐር ባለው መሳሪያ ሲያስታጥቅ የነበረ ነው። ምንድን ነው የሚሉት? የእነሱ እንትን፣ የእነሱ መመሪያ አማራው ወልቃይትና ራያ ብሎ ከመጣብን ሞትና እልቂት ቤቱ ድረስ እንውሰድለት ይላል መመሪያው። እንዴት አድርገን ለአማራው ሞትን ቤቱ ድረስ ለመውሰድ ቅማንትን ማደራጀት። ቀጣይ ይላል ቅማንት መስሎ በቅማንት ቤቶች ውስጥ በደባል መልክ መግባት ይላል። ከዛስ ይላል አማራውን ጎንደር ድረስ ገብቶ ማመስ ይላል። ይሄ እኮ ነው፣ ይሄ ነው እውነቱ። ታዲያ ይሄ ባጀት ከፌዴራል መንግስት በተመደበ ነው። እያንዳንዷን ይኸውልህ፣ እያንዳንዷን በነጥብ ስነግራችሁ ሁላችሁም ትደነግጣላችሁ። አውቃችኋለሁ። የኔ አንድ ሳምንት መጥፋት ለእናንተ እልልታ፣ ለእናንተ ደስታ፣ ለእናንተ ጭፈራ ዋይ ዋይ ነበር። ግን እኔ የኢትዮጵያ ሕዝብ ልዩነቱን ይህ ብዬ ነው የጠፋሁት። ህዝቡ እውነታውን ልዩነት ይህ different ኡን ይህ ብዬ ነው የሸሸሁት። ገባ? እኔ የማንም ደጋፊ አይደለሁም። ማንም ምንም ነገር አይከፍለኝም። ስለዚህ የፌዴራል መንግስት ባጀት ሰጥቶ ይሄ ቅማንት በዚህ ጋር የአማራ ሞትን እስከ ቤት ድረስ ለማምጣት ነበር። Okay፣ ጀነራል አሳምነው ጽጌ የተናገረውን ሁላችሁም ታውቃላችሁ። ወደኋላ ተመልሳችሁ ማስተዋል ነው። ጀነራል አሳምነው ጽጌ ምን ሲናገር ነበር? ጀነራል አሳምነው ጽጌ ከአዴፓ አፈንግጦ በመውጣት በቃ ህዝብ ጎን ወግኖ የተናገራቸውን ንግግሮችና አሁን የምናገረው ንግግሮች ማነጻጸር ነው። ቶሎሳ ኢብሳ ምን እየተናገረ ነው? ጀነራል አሳምነው ጽጌ ምን እየተናገረ ነው የሚለውን ማነጻጸር፣ እንዲህ እያነጻጸሩ ማየት። ገባችሁ? ይሄንን ነው የምንናገረው። ገባችሁ? ይሄው ሁለተኛ እዛ ጋር በ24ኛ ክፍለ ጦር የአማራ ክልል ልዩ ኃይል፣ የጸጥታ ኃይል እኔ ችግር ይኸውልህ አካባቢ ላይ በጎንደር ይኸውልህ በሰሜን ጎንደር ላይ አካባቢ ላይ የችግር ይኸውልህ የጸጥታ ችግር ከአቅሜ በላይ ስለሆነ የመከላከያ ሰራዊት እንዲመጣ እንዲገባ ብሎ ጥያቄ አልጠየቀም። በደብዳቤ አልጠየቀም። ደብዳቤ አልጠየቀም። ምንም አልጠየቀም። እውቅና የለውም። በምን አይነት ሂሳብ ነው የ24ኛ ክፍለ ጦር ያን ሁላ ህዝብ ሊገል የቻለው? የአማራ ክልል የጸጥታ ቢሮ ሳይጠይቅ ይሄው ነው። ሌላ ጥያቄ የለውም እኮ። ያ 24ኛ ክፍለ ጦር ሆን ብሎ የተቀመጠ ለቅማንትን ለማደራጀትና የዛገ የበሰበሰ የለውጥ ኃይሉ 24ኛ ክፍለ ጦርን ከዛ ቦታ የዛገውን ታሪካዊ የአማራ ጠላት የሆነውን መንቀሳቀስና ማውጣት አልቻለም። መቀየር እንኳን አልቻለም። እዚህ ጋር ሰዎች በጣም ብዙ ነገሮች አሉ፣ የተደባበቁ ነገሮች፣ የተሸፋፈኑ በቃ ግሳንግስ የሆኑ የተሸፋፈነ ነገሮች አለ። ይሄን የተሸፋፈነ ነገሮች ሳይገለጽ እንዴት ይሄዳሉ? ይሄ ነው እውነቱ፣ እውነታው መታወቅ ያለበት። እዚህ ጋር ነው መሰመር ያለበት። ታሪካዊ ጠላት አፍንጫ ስር ተቀምጦ አፍንጫ ስር ተቀምጦ ዝም ተብሎ የሚካሄድበት አለም። የለውጥ ኃይሉ ለውጥ ነው። አዎ ትክክል ነው፣ ለውጥ ነው። አዎ ለውጡ መቀጠል አለበት። መደንፋት የለበትም። ለውጡ አይቀለበስም ብሎ መደንፋት ማቅራራት የለበትም። አይቷል። ትናንትና ወያኔ ላይ 27 ዓመት ሙሉ ሲያቅራራ ሲደነፋ ያሁላ መሳሪያ ይዞ ያሁላ ዶላር ይዞ መጨረሻ ላይ ምን ሆነ በለው ደደቢት በረሃ ገባ። የእናንተ ዛሬ ለውጡ አይቀለበስም ብሎ መደንፋት ማቅራራት ዋጋ ያስከፍላችኋል። ስለዚህ ህዝብ ማለት ለእናንተ ነዳጅ ነው። ህዝብ ማለት ለእናንተ መኪና ነው። አዎ በእርግጥ አንድ መኪና ያለ ነዳጅ፣ ያለ ጎማ፣ ያለ መሪ፣ ያለ ማርሽ አይሄድም። ነዳጁ ማርሽ ቢኖረው እንትን መሪ ቢኖረው ፍሬን ቢኖረው ሁሉ ነገር ቢኖረው ነዳጅ በየጊዜው ነዳጅ ካልተሞላለት አይቀጥልም። ነዳጅ ማለት ምን ማለት እንደሆነ ታውቃለህ? የህዝብ ድጋፍ የሌለው ማለት ነው። ህዝብ ድጋፍ፣ ህዝብ ማለት ነዳጅ ማለት ነው። ይሄን ነዳጅ ማለት እያንዳንዱ ታሪካዊ የህዝብ ጠላት የሆነውን እየመነቀርክ እየመነቀርክ ስታወጣ ብቻ ነው። ስለዚህ የአማራ ህዝብ ታሪካዊ ጠላት 24ኛ ክፍለ ጦር በአማራ ጥላቻነት የዛገ፣ በአማራ ጥላቻነት ተሰብኮ፣ በአማራ ጥላቻነት ዝጎ፣ በአማራ ታሪካዊ ጠላትነት 24ኛ ክፍለ ጦር ቁጭ ብሎ ይሄ ቁጭ ያለው የአማራ ህዝብ ታሪካዊ ጠላት ሊታወቅና ከቦታው ሊነሳ ይገባል፣ ሊበተን ይገባል። ይሄ 24ኛ ክፍለ ጦር ማለት ሊበተን በየእንትኑ ላይ ክፍለ ጦሩ ሊበተን ወይ ደግሞ 24ኛ ክፍለ ጦርን አምጥታችሁ ውሰዱትና ያው ሶማሌ ክልል ውሰዱት። ምስራቅ እዝ፣ በምስራቅ እዝ ስር አድርጉት። ቀላል ነገር ነው። ይሄ እስካልሆነ ድረስ ታሪካዊ የህዝብ ጠላት እየሸፋፈን እየሸፋፈንና የአማራ ህዝብ እልቂት ቤቱ ድረስ ቤቱ ድረስ እማና እንወስዳለን የተባለውን ይሄ ከዚህ በኋላ ይህንን እየሸፋፈን ልንሄድ አንችልም፣ ልንሄድ አንችልም። በቃ ልንሄድ አንችልም። የህዝብ ህዝብ ማለት ለለውጥ ኃይሉ ነዳጅ ማለት ነው፣ ነዳጅ። ስለዚህ እዚህ ጋር ስንናገር የአማራ ህዝብ ነዳጅ እየቀነሰ መሆኑን እንዳትረሳ። ይሄን ነገር በምናገርበት ሰዓት ለካ ጠላት የ24ኛ ክፍለ ጦር አፍንጫ ስር ያለው ነው እያለ ነዳጅ እንደሚቀንስብህ እወቅ። ነዳጅ እየቀነሰብን ነው። ስለዚህ ነዳጅ እንዲቀንስብህ አንፈልግም። ለውጡ እንዲቀጥል እንፈልጋለን። የአማራ ህዝብ ጠላት፣ ታሪካዊ ጠላት አጽዳለት። አማራ ህዝብ ማለት ከማንም ሰው በፊት ለውጡን የደገፈና ነዳጅ የሆነ ህዝብ ነው። አሁንም ይሄ ህዝብ ማለት ነገም ቢሆን ከነገ ወዲያም ቢሆን እያጠፋም ቢሆን ነዳጅ ይሰጣል። እያጠፋም ቢሆን ነዳጅ ይሰጣል። ግን ውለታውን ይመለስለት። ይህንን ነው የምነግረው። Okay፣ ይሄንን ካል እንግዲህ አሁን የመጨረሻ ነገር የምናገረው ነገር አለ። ከዛ በኋላ ሁለተኛ ነገር የምናገረው ነገር አለ። በመደራጀት ጉዳይ ላይ የምናገረው ነገር አለ። እዚህ ጋር አሁንም እዚህ ጋር የፌዴራል መንግስት 75% በአካፋ የተሰጠው ባጀት ጨርሻለሁ የሚለውን ባጀት ማቆም ብቻ ሳይሆን፣ ባጀት ብቻ ማቆም ብቻ ሳይሆን ለመጀመሪያ ጊዜ በ27 ዓመት ታሪክ ውስጥ ማለት ነው፣ በ27 ዓመት ታሪክ ውስጥ በህዝብ ተወካዮች ምክር ቤት በአብላጫ ድምፅ ያጸደቀውን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ያጸደቀውን አልቀበልም ያለውን እስካልተቀበለ ድረስ አይደለም ባጀት መስጠት፣ አይደለም ለትግራይ ክፍለ ሀገር ባጀት መስጠት፣ የተለያየ ማዕቀብ ተመጣጣኝ የሆነ ማዕቀብ ሊጣልበት ይገባል። አይደለም አሁን ባጀት አጠረኝ አለማጣ ላይ ያሉትን መንግስት ሰራተኞችን፣ ራያ ላይ ያሉትን መንግስት ሰራተኞችን ደሞዝ መከልከል ይቅርና ተመጣጣኝ የሆነ ማዕቀብ ሊጣልበት ይገባል። ምክንያቱም በተወካዮች ምክር ቤት በአብላጫ ድምፅ የጸደቀውን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ህገ መንግስቱን ስለሚጻረርና ህገ መንግስቱን ስለሚጥስ በትግራይ ክፍለ ሀገር ውስጥ እንዳይፈጸምና ወደ ተግባር እንዳይገባ የሚል ውሳኔ በሙሉ ድምፅ አጸደቅኩ እወቁልኝ ያለውን ያንን ወራዳ፣ ያንን ወራዳ፣ ያን ወራዳ ብያለሁ እኔ። ገባ? ያንን ወራዳ አጸደቅኩ እወቁልኝ፣ አጸደቅኩ እወቁልኝ ያለውን ያንን ወራዳ ደብረ ጽዮንን ለሱ ማለት ያንን ኮተታ ወራዳ ውርደቱን ዛሬ ማለት ውርደቱን ዛሬ እንደዚህ ልነግረው ይገባል። ስለዚህ በዚህ ጉዳይ ላይ አይደለም ባጀት መስጠት፣ የተመጣጣኝ የሆነ በህዝብ ተወካዮች ምክር ቤት በአብላጫ ድምፅ የጸደቀውን የአስተዳደርና ወሰን የማንነት ጉዳዮች ኮሚሽን ህገ መንግስቱን እነሱ የሚለው ህገ መንግስቱን ስለሚጻረርና ህገ መንግስቱን ስለሚጥስ። ህገ መንግስት መቼ አባ ክብር ታውቃለህ? ህገ መንግስት እናንተ እኮ የእናንተ ህገ መንግስት እኮ ማለት ጥፍር ስነቁል ነበር። ህገ መንግስታችሁ ማለት ስጠየውል አስራችሁ ምን ብላችሁ ያለ ፍርድ ቤት ትእዛዝ ስገሉ ነበር። ህገ መንግስታችሁ ማለት የእናንተ ህገ መንግስት ያ ግሳንግስ 78 አንቀጾች ከ106 አንቀጾች 78ቱ ማለት የኢትዮጵያ ህዝብን በጠላትነት የፈረጀውን የእኛ ህግ አቶ ህገ መንግስቱ ቀበሎ፣ ህገ መንግስቱ ቀበሎ አለ አትቀበልም። እናንተ የራሳችሁ እኮ ህገ መንግስቱን ራሳችሁ እኮ ተጫወታችሁበት። ራሳችሁ ህገ መንግስት ብላችሁ ራሳችሁ ህገ መንግስቱን 27 ዓመት ያላከበራችሁ ዛሬ ምን ህገ መንግስቱን ስለሚጥስና ህገ መንግስቱን ስለሚጻረር በለው። እሺ እባክህ፣ የተወካዮች ምክር ቤት እኮ በአብላጫ ድምፅ ነው እኮ ያጸደቀው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን እንትን ያለው። እና ለዛ ሲባል በዚህ ጉዳይ ላይ ይሄንን እስካልተቀበለ ድረስ ከእንደገና የትግራይ ምክር ቤት ተቀምጦ ሶሪ ይቅርታ፣ ይሄንን ነገር የፌዴራል መንግስት በተወካዮች ምክር ቤት በአብላጫ ድምፅ ያጸደቀውን የአስተዳደር ወሰንና የማንነት ጉዳዮች ተቀብለናል፣ ተቀብለናል፣ ይቅርታ ብሎ፣ ይቅርታ ብሎ አይወል ራሱ በጥፍሩ ቆሞ ማለት በጥፍሩ ቆሞ ይቅርታ የተወካዮች ምክር ቤት በአብላጫ ድምፅ ያጸደቀውን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የተቋቋመውን ይሄንን ነገር ተቀብለናል ብሎ በጥፍሩ ቆሞ ይሄንን ነገር እስካልተቀበለ ድረስ፣ እስካልተቀበለ ድረስ ተመጣጣኝ የሆነ ማዕቀብ ሊጣልበት ይገባል። አይደለም ይህን ሰሞን ባጀት አጥሮብኛል፣ የአላማጣ ህዝብ እንትን የለም። ለነገሩ እኮ እናንተ አላማጣ ላይ ደሞዝ እንትን ባጀት አጥሮብኛል ያላችሁት እኮ አላማጣ የትግራይ ክልል ነው ብላችሁ ለማሳወጅ እናንተ እኮ እናውቃለን ምስጢሩን፣ ግድ የለም። አላማጣ በትግራይ ይኸውልህ በታሪክም የትግራይ ሆኖ አያውቅም። አንተ ወራዳ፣ ራያ በታሪክም የትግራይ ሆኖ አያውቅም። እናንተ ገና ለገና ፈልጋችሁ አላማጣ ላይ የትግራይ ክፍለ ሀገር፣ የትግራይ ክፍለ ሀገር እንድንል ነው። አላማጣን የትግራይ ክፍለ ሀገር እንድንል አላማጣ ላይ ያለውን የመንግስት ሰራተኞችን ደሞዝ ከልክያለሁ። ያ ማለት ምንድን ነው? ሚዲያ ላይ አላማጣ ለካ ትግራይ ነው፣ ትግራይ ነው እንዲባልልህ አይደለ? የእናንተ ፍላጎት ውሾች፣ እናንተ እናውቃችኋለን። እነግርሃለሁ እኔ እግዚአብሔር እውነቴን ነው የምልህ። እኛ የኦሮሞ ህዝብ ከአማራ ጋር እየተሰልፈን ተሰልፈን አድዋ ላይ መጨረሻውን እናሳያለን። ቀብርህን፣ ቀብርህን እነግርሃለን። አንተ ውሻ፣ የፈለክ መሳሪያ መግዛት አይደለም፣ እንደፈለክ የፈለግከውን መሳሪያ ግዛ። ጋዳፊ ያ መሳሪያ ይዞ መጨረሻ ላይ ደምቶ አፈር በልቶ መጨረሻ ላይ የሰው እጅ ላይ ነው የሞተው። ደብረ ጽዮን ጌታቸው፣ ጌታቸው አሰፋ፣ ተክለ ብርሃን፣ ጌታቸው ረዳ፣ አስመላሽ ወልደ ስላሴ፣ ስዩም መስፍን፣ ስብሐት ነጋ፣ እያንዳንድ ማለት ነው። እያንዳንድ ማለት እኛው ራሳችን በእኛው እጅ ላይ ነው መጨረሻችሁ የምትሞቱት። በእኛው እጅ ላይ እንመጣላችኋለን። እናንተ ውሾች እንመጣላችኋለን።
ዛሬም ታቅራራለህ፣ እንደፈለግ ታቅራራለህ። መጨረሻችሁ ግን ሆብዬ እመጣለሁ፣ ሆብዬ በድል ጥንትም ያባቴ ነው ታሪካዊ ጠላትን መግደል የሚለው እስከ መቀሌ ድረስ እንመጣለን። ማሳረጊያችን መቀሌ ላይ ነው፣ ሰማዕታት ሐውልት ላይ። እኔ ደግሞ ቃል የገባሁትን ሱሬን አውልቄ እሸናብሃለሁ። ምክንያቱም ሰማዕታት የሚባል ነገር እና ስለማላውቀው እንዴት ነው? ከማን ጋር ነው የተዋጋው? ሰማዕታት የሚባለው ሱዳናዊ ጋር ነው የተዋጋው? ሱዳናዊ ጋር ነው የተዋጋችሁት? ገባ? ለእኛ የደርግ ወታደርም የእኛ ልጆች ናቸው። የትግራይ ወታደር የሞተውም የእኛ ልጆች ናቸው። ስለዚህ ሰማዕታት የሚባል ነገር ፈጽሞ የለም፣ አንቀበልም። እኛ ሰማዕታት የምናውቀው ከጠላት ጋር ስትዋጋ ነው። ጠላት ወይ ሱዳን ጋር ስትዋጋ ነው። ለነገሩ ታሪካዊ ጠላታችሁ ጋር መች ተዋጋችሁና? አፄ ኃይለ አፄ ዮሐንስን አንገቱን ቆልጦ ደቡሾች አንገቱን ቀልቶ ዛሬ የካርቱም ሙዚየም ላይ ያስቀምጠውን ታሪካዊ ጠላታችሁን እናንተ ጭራችሁን እየቆላችሁ በየብስ ስለምትገናኙ ገና ለገና ከሱዳን ጋር በየብስ እንገናኛለን ብላችሁ ታሪካዊ ጠላታችሁ ላይ እኛ ላይ ያበራችሁብን ሴጣን፣ የሴጣን እርኩሶች እናንተ እናውቃለን። ታሪካችሁን በደንብ አድርገን እናንተን እናውቃለን። አንገታችሁን አሯሩጦ አፄ ዮሐንስ አንገቱን ቆልጦ ቀልቶት አንገቱን ሙዚየም ላይ ያስቀመጠ እንደው በክብር እንኳን ይቀመጥ የአፄ ዮሐንስ ጭንቅላት። ለምን ከሱዳን እንትን ሙዚየም ላይ ጭንቅላቱን እንኳን ወደ ትግራይ አትመልሱ? እንደው እንትን የአክሱምን ሐውልት ከጣሊያን አስመልሳችኋል። ምን አለ ታዲያ የአፄ ዮሐንስን ጭንቅላት ብታስመልሱ? ለማንኛውም ይሄን ነው ብላችሁ፣ ምክንያቱም ለእናንተ ሊነገራችሁ ይገባል። እናንተ ማንነታችሁ እስካልተነገረ፣ እናንተ እኮ ማለት ማንነታችሁ ሊነገራችሁ ይገባል። ማንነታችሁ ማለት በቁምጣ መጣ፣ ቁምጣህን አወለቅ፣ የመከላከያ ሚኒስቴር ፎቅ ላይ ሰቀል። አንተ ማንነት ማለት በጀርባ ላይ በሶ ተሸክመ በእያንዳንዱ ቤት ላይ ያንኳኳ በሶ በፖፖ በሽንት መሽኛ ፖፖ በጥብጠህ ጠጣ። አንተ ወራዳ፣ እኔ አውቅሃለሁ። አንተ ማለት አንተ ወራዳ በሰበንዶር ጫማ ተፍ ተፍ እያልክ አዲስ አበባ ከተማ ላይ መጥተህ ሰበንዶር ጫማን አውጥተን ስልጣኔን ያሳየንህ። አንተ ወራዳ እየሰማኝ ነው። አንተ ወራዳ ያንን ቅማጭና ያንን ሽርጥህን አውልቀንልህ ምን ብለንልህ ስልጣኔን አስተምረን ይሄ ማንነትን ሰጥተን ባለ ገንዘብ አድርገን ባለ ስልጣን አድርገን አገር እንድትመሩ አድርገን እኛንን ገደልከን። መጨረሻ ላይ ተመልሰህ የሴጣን እርኩስ ሴጣን እርኩስ ስለሆንክ ሴጣን የሴጣን ልጅ ስለሆንክ okay፣ ይሄንን በዚሁ እናጠናቅ። ስለዚህ አይደለም ባጀት ሊመደብለት ማዕቀብ ሊጣልበት ይገባል የምንለው በዚህ ጉዳይ ላይ የአማራ ሕዝብ በትኩረት መከታተል አለበት። ማንኛውም የአማራ ሕዝብ ተወላጅ በዚህ ባጀት ጉዳይ ላይ አማራ ህልውና ላይ አማራ ሆኖ የማይቆም አማራ ሳሞራ ዩኑስ አማራ ይባላል። አማራን እንደ ሲጋራ ጭሰን ጨርሰነዋል ያለው ሳሞራ ዩኑስ አማራ ነው ይባላል። ወይም ደግሞ አማራና ኦርቶዶክስን ቀብረነዋል ያለው ስብሐት ነጋ በአማራ ህልውና ላይ የማይቆም አማራ ካለ ያ ማለት ስብሐት ነጋ አማራ ነው። በዚህ ባጀት ምደባ ላይ እያንዳንዱ የአማራ ህዝብ በአማራ ህልውና ላይ አንድ ላይ ቆሞ የማይከታተል የፌዴራል መንግስት ባጀት መደበ ማለት የአማራ ህዝብ መሳሪያ ገዝቶ ተጠናክሮበት ሊቀ ሰይጣን ወያኔ እንዲገለው ማለት ነው። ስለዚህ ማንኛውም የአማራ ወጣት በዚህ ጉዳይ ላይ ትኩረት አንድ ህልውና ላይ አንድ ላይ የማይቆም አማራ የስብሐት ነጋ አማራ ይባላል። በአማራ ህልውና ላይ የማይቆም ማለት የሳሞራ ዩኑስ አማራ ይባላል። እዚህ ጋር ነው አስረግጠን የምንጨርሰው ማለት ነው። Point እዚህ ጋር ነው። አንድ ነገር ስትናገር መጨረሻ ላይ target ሊኖረው ይገባል። ማስረገጫና መቆለፊያ ቁልፍ ያስፈልገዋል። አንድ ነገር ዘጥፍታ መቆለፊያ ቁልፍ ሰረገላ ያስፈልገዋል። ሰረገላው በዚሁ እናጠናቅቃለን ማለት ነው። Okay፣ ወደ ሁለተኛው እንሂድ። ወደ ሁለተኛው ዛሬ የጉራጌ ንቅናቄ መደራጀት እኔ ተቀብያለሁ። እዚህ ጋር ግን ማስረዳችሁ ነገር አለ። የጉራጌ መደራጀት ደግፍ ያለው ደግፋለሁ።
ለምንድን ነው የምደግፈው? እኔ እውነትን እውነትን እንጂ፣ አሁንም እውነትን እንጂ የምራመደው እኔ ውሸትን አደባብሼ ማለት ነው። እንትን በቃ በአጠቃላይ እውነት በእሾህ ስለተከበበች እኔ እሾህ ላይ መራመድ የለብኝም። እኔ በአጠቃላይ መስዬ መኖር አለብኝ ብዬ የሚሄድ ልጅ አለሁ። የጉራጌ ንቅናቄ መደራጀት እደግፈዋለሁ። ለምን? እያንዳንዱ ብሔር በድርጅት በራሱ ብሔር ተደራጅቷል። እያንዳንዱ ብሔር በራሱ ተደራጅቷል። አንድ የብሔር ድርጅት ወይ ይጥፉ ወይ ሁሉም ይደራጅ ማለት አለብን። ይጥፉ ካልን የኦሮሞ መጥፋት አለበት፣ የአማራው መጥፋት አለበት፣ የሲዳማው መጥፋት አለበት፣ የትግራዩ መጥፋት አለበት፣ ሁሉም መጥፋት አለበት። ያለበለዚያ ጉራጌ ተደራጀ ብለን የጉራጌ መደራጀት የማንቀበል ከሆነ የትኛው ዲሞክራሲ ነው? ምክንያቱም የተደራጀ ኃይል ማለት የበላይነት አለው። ያልተደራጀ ኃይል ደግሞ ማለት ምን ማለት ነው? የበታችነት። በሀገሬ ኢትዮጵያ ላይ የማንም የበላይነትና የማንም የበታችነት እንዲኖር አልፈልግም። ስለዚህ መደራጀት ከሆነ ሁሉም ይደራጅ በብሔሩ፣ ያለበለዚያ ደግሞ በብሔር መደራጀት ይፍረስ ከተባለ ሁሉም ይፍረስና በኢትዮጵያ አንድነት ይቋቋም። ያለበለዚያ የተደራጀ ኃይል የበላይነት፣ ያልተደራጀ ኃይል በባርነት ለሌላው እንዲገዛ ስለማልፈቅድ የጉራጌ ንቅናቄ መደራጀቱን እቀበለዋለሁ። የተደራጀ ኃይል የበላይነት አለዋ። ትንሽ የተደራጀ ኃይል ያልተደራጀው majority የሆነውን ህዝብ የመምራት እንደፈለገ የማሽከርከር አቅሙን አይተናል። በማን? በሊቀ ሴጣን ወያኔ ያየነው። ሊቀ ሴጣን ወያኔ በዘር ተደራጀው ጥቂት ሆኖ የኢትዮጵያ እንደፈለገ አድርጎ ገዛት። እንደፈለገ አድርጎ አሹሮ ምን ብሎ የራሱ ሆዳሞችን ከእያንዳንዱ ብሔር ላይ ሰብስቦ ገዛን። ያልተደራጀ ኃይል ሁሌ በተደራጀ ጥቂት በሆኑት ሁሌም ይጨፈለቃል፣ ይገዛል። ይሄንን በሀገሬ ለማየት ስለማልፈልግ ኦሮሞ ተደራጅቷል፣ አማራ ተደራጅቷል፣ ሲዳማ ተደራጅቷል። ጉራጌ መደራጀት አለበት። ስለዚህ ቶሎሳ ኢብሳ እዚህ ጋር የጉራጌ ንቅናቄ ሲቀበል፣ መደራጀቱን ሲቀበል አሳማኝ የሆነ ነገር ይዞ ነው። ከኔ በላይ ኢትዮጵያዊነትን በኢትዮጵያዊነት መንደድን አላውቅም። በእርግጥ እኔ ኢትዮጵያዊነት ማለት ከደሜ ውስጥ አልፎ ወደ ፀጉሬ የሄደ ነው። ኢትዮጵያዊነት ለእኔ ከደሜ ውስጥ አልፎ ወደ ፀጉሬ የሄደ ነው። ለእኔ ኢትዮጵያዊነትን እነግራለሁ ብትለኝ ልጅ ለእናቷ እማዬ እንደዚህ ብላ ነው፣ እንደዚህ ብሎ ነው የሚወለደው ብሎ እንደማስተማር ነው። ከኔ ውስጥ ኢትዮጵያዊነትን ማውጣት ማለት አባዬ አንተ እኮ አባት አይደለህም፣ አንተ ማለት እናት ሆነህ ነው የወለድከኝ እንደማለት ነው። ገባ? ስለዚህ ለእኔ ትክክለኛ fair የሆነ ነገር ነው የምነግርህ። ይሄ ዘርን መደገፍ ሳይሆን የተደራጀ ኃይል ሌላውን እየደገፍ እየተቀበል ነው። ሌላው አይደራጅ ብሎ ሌላው የተደራጀ ኃይል አንተን በባርነት ይግዛ ማለት። ስለዚህ ለምን የጉራጌ ህዝብ በባርነት ይገዛል? ሌላው እንደተደራጀ መደራጀት አለበት። አለቀ በቃ። የዘር ጉዳይ መፍረስ ካለበት ሁሉም ይፈርሳል። ይህንን ነው የምንላችሁ ማለት ነው። አሁን ተግባብተናል፣ እርግጠኛ ነኝ። ስለዚህ እኔ የጉራጌው ንቅናቄ መደራጀቱን thank you so much ብዬ accept አድርጌ ተቀብያለሁ። ምክንያቱም የተደራጀ ኃይል ሁሌም ቢሆን በእንትን ይመጣል። ይሄን ነው ብላችሁ ይሄንን ማለት ነው። ስለዚህ በአጠቃላይ ውይ አንድ ሴጣን ደግሞ መታለች። ቆይ አንዴ፣ አንድ ሴጣን ደግሞ ቶሎ ብላ መታለች። እንዴት አድርጋ አሁን በሌላ ነው ምን መጣችሁ መሰለኝ። Okay, how gonna hide from this channel, put you in time out. Okay, report. Okay, በቃ እንትኖች እንትን እየመጡ ነው። እንትኖች መጥተዋል። በአጠቃላይ እንደዚህ አይነት ስሟን መጥራት ራሱ እንትን እንደዚህ አይነት ስም መጥራት አያስፈልግም። ማስታወቂያ እየለጠፈ ያለሁት በኋላ block ስለማድረግ በኋላ block አድርጋለሁ። የዛኛውን block አድርጋለሁ። መሀሪ ምናምን የሚለውን block ስላደረግኩኝ በዛ በኩል ላይ አጽድቼዋለሁና እንትን እኔ ይኸውልህ ሶስት ፌስቡክ ሶስት account ከፍታችሁ ብትመጡ እኔ እናንተን የማዳከም አቅም አለኝ። ስለዚህ it doesn't matter what happens እነሱ text አድርገው ነው፣ text እያደረጉ ነው። ማንም ሰው ይሄንን ይኸውልህ ይሄንን link ከከፈታችሁ sex kiss naked የሚለው ይሄ ያው ልጅ ነው፣ መሀሪ ነው፣ የትግራይ ተወላጅ ነው። ይሄ ልጅ ማለት መሀሪ ነው፣ የትግራይ ተወላጅ ነው። ይሄ link ከከፈታችሁ ማለት hack ያደርጋችኋል። ስለዚህ I will block him. When I finish, I will block him. Don't anyone, don't open it. If you open this link, yeah, you're gonna lose your email. You're gonna lose your own details. Please, anyone, don't click it. Don't click it. Okay? That's only thing I should have said. When I finish, I will block him. Don't worry about that. I know how to keep my YouTube. I know how to keep my YouTube safe. Don't worry about that. Okay. ስለዚህ ይሄንን ነው የምንናገረው። እንግዲህ 46 ደቂቃ ስለሄደ እኛም በዚህ ላይ ማቆም አለብን። ምክንያቱም ቶሎ ብለን እንትን ማለት ስላለብን ይሄንን ነው የምላችሁ። Thank you so much። እንግዲህ ይሄና ልዩነትን አያችሁ። ልዩነት ማለት ይሄንን ነው። እንግዲህ 900 ምናምን ሰው አላችሁ፣ እስከ መጨረሻው ነበራችሁ ማለት ነው። እስካሁን ድረስ እንግዲህ አብረን ስለቆየን አሁን ደግሞ ያው ወደ 870 ምናምን ገብታችኋል። ይሄን ያህል አብራችሁ ስለቆየን ማለት ነው እናመሰግናችኋለን። ልዩነት ማለት ይሄ ነው። ከሚዲያ ጋር እኛ እውነት ነው የምንጋፈጠው። ስለዚህ ነገ እንመጣለን። ነገ በሰዓታችን እንከሰታለን። ስለዚህ እስከዛ ድረስ መልካም ምሽት ይሁንላችሁ ማለት ነው። እውነተኛውን ነገር ቁልጭ አድርገን ነግረናል። እውነትን ብቻ ተጋፈጥ፣ ለውሸተኛ ጊዜ የለንም። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ። Bye.